الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وآله وسلم. يقول ابن عطاء الله السكندري: من تمام النعمة عليك أن يرزقك ما يكفيك ويمنعك ما يطغيك. من تمام نعمة الله عليك፣ አላህ ስብሓነሁ ወተዓላ ባንተ ላይ ከዋላቸው ትልልቅ ኒዕማዎች ውስጥ ምንድን ነው? أن يرزقك ما يكفيك፣ የሚበቃህን ያክል መስጠቱ ነው ላንተ። ወየምነዑከ ሚማ ዩጥጊክ፣ አንተን ሊያጠምህ የሚችለውን ደግሞ ካንተ መከልከሉ ነው ይላሉ። በዚህ ሕክማ በዚህ ጥበብ በርካታ ነጥቦችን መማር እንችላለን። አላህ ስብሓነሁ ወተዓላ ለሰዎች ሲሰጥ በቂ የሆነ ነገር የሚሰጣቸው ሰዎች አሉ። ከአቅማቸው በላይ የሆነ ስጦታ ደግሞ ኖሯቸው ያ ስጦታቸው ከአላህ መንገድ የሚያረቃቸው ሰዎች አሉ። ነቢያችን ዓለይሂ ሰላቱ ወሰላም በበርካታ ሐዲቶቻቸው ላይ ገንዘብን የዱንያን ተሰጥኦ አስመልክቶ ብዙ ማሳሰቢያዎችን ነግረውናል። በአንድ ሐዲት ላይ هل تنتظرون إلا فقرا منسيا أو غنى مطغيا፣ የሚያጠምን ሀብት ነው ወይ የምትጠብቁት ወይንም ደግሞ ራስን የሚያስት ድህነት ነው ወይ የምትጠብቁት? የሰው ልጅ ራሱን የሚያስት ድህነት ላይ ሲወድቅ በጣም ከባድ ፈተና ነው። በተቃራኒው ደግሞ በጣም ከባድ ሀብት ውስጥ ሆኖ ደግሞ አላህን የመርሳትም አደጋ ሊያጋጥመው ይችላል። ነገር ግን አላህ ስብሓነሁ ወተዓላ ማ የክፊክ፣ የሚበቃህን ያክል መስጠቱ ለአንተ ትልቅ ኒዕማ ነው ይላሉ። ስለ ገንዘብ ያለንን እይታ በብዙ መልኩ የሚያስተካክልልን ጥበባዊ ንግግር ነው። ገንዘብን ብዙዎቻችን ለማካበት ብቻ ለማብዛት ብቻ መሰብሰባችን ትክክል አለመሆኑን እንረዳለን። መሰብሰባችን መልካም ሆኖ እያለ የሰበሰብነውን ገንዘብ ግን አላህ በሚወደው መንገድ ላይ ደግሞ ማዋል ሌላ ኃላፊነት ይሆናል። እነኚህን ነገሮች መገንዘብ ስለ ገንዘብ ያለንን እይታ ያስተካክልልናል ማለት ነው። በርካታ ገንዘብ ያላቸው ሰዎች የቅያማ ቀን ያን ገንዘባቸውን በአግባቡ ባለመስራታቸውና አላህ በሚወደው መንገድ ላይ ባለመዋላቸው ይልቁንም በገንዘቡ ዙሪያ ላይ ብቻ busy ሆነው ራሳቸውን ሰጠው ለገንዘቡ ከብዙ ነገር በመዘናጋታቸው ምክንያት የሚያቀርቡት ምክንያት ምንድነው? ሸገለትና አምዋሉና ወአህሉና፣ ቤተሰቦቻችንና ገንዘባችን አታለለን፣ busy ያደረገን፣ አዘናጋን ይላሉ። ከምንድነው የተዘናጉት? ከአላህ ስብሓነሁ ወተዓላን ከማስታወስ፣ ለዲኑ ከመስራት፣ ለአላህ ብሎ ራስን ከመስጠት ከብዙ ነገር አገዳቸው። ምክንያቱም ገንዘባቸውን የመጨረሻ ግባቸው አድርገው ይዘዋልና። ብዙዎቻችን ምናልባት የተሰጠን ገንዘብ ያለን ንብረት አላህ ስብሓነሁ ወተዓላ የረዘቀን ነገር በቂ እንዳልሆነ የሚሰማንና ምነው በጣም በርካታ ሀብት በሰጠን ብለን የምንመኝ እንኖራለን። ነገር ግን አላህ ስብሓነሁ ወተዓላ ከዛ ሀብት አንድን ባሪያ መከልከሉ ለኸይር ሊሆን እንደሚችል ማሰብ መቻል አለብን። ምክንያቱም ብዙዎቹ በድህነት ላይ ደህና ሆነው እያለ ወይም በቂ ንብረት ባላቸው ጊዜ ደህና ወደ አላህ የተቃረቡና ደስተኛ ሆነው እያለ ነገር ግን ገንዘባቸው እየበዛ ሀብታቸው እየተጠራቀመ ሲሄድ ልባቸው ወደ ሀብታቸው ይመጣና ከብዙ ነገር ራሳቸውን ያግዳሉ። ለዚህ ነው ዑለማዎች ምን ብለው ዱዓ ያደርጋሉ? አላሁመ ጀዓል አላሁመ እርዙቅና ማለን፣ አላህ ስብሓነሁ ወተዓላ ገንዘብን ስጠን፣ ያ ገንዘብ ግን በልባችን ሳይሆን ልባችን ላይ ያንተ ፍቅር ሆኖ እጃችን ላይ አድርግልን ይላሉ። እጃችን ላይ ገንዘባችን ከሆነ፣ ልባችን ለአላህ ያደረ ከሆነ፣ ገንዘባችን ልባችን በሚፈልገው የአላህ ውዴታ ባለበት ቦታ ላይ መውጣት አይከብደውም ማለት ነው። ኢንሻአላህ ስለ ገንዘብ ያለን እይታ ያለንበትን ሁኔታ ከመውደድ ጋር ተጨማሪ አላህ ስብሓነሁ ወተዓላ እንዲሰጠንም ስንመኝ መልካም አድርጎ እንዲሰጠን መሆን መቻል አለበት ለማለት ነው። ወሰለላሁ ዐላ ሰይድና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
الحكمة ضالة المؤمن،